ሰላም የኔ ውዶች፣ በዛሬው ቪዲዮ ላይ ከኦንላይን የገዛኋቸውን እቃዎች አሳያችኋለሁ ማለት ነው። ከፊት ለፊትም እቃዎችን ሳሳያችሁ ሞዴላቸውን እያስቀመጥኩ ነው። እንዲሁም ለብሼ እኔ በራሴ እየሞከርኩ እየለበስኩ አሳያችኋለሁ ማለት ነው። በጣም ቆንጆች ናቸው፣ ጥራት አላቸው። ከኦንላይን እንደዚህ በፎቶ የምናያቸው ልብሶች፣ በ picture የምናያቸው ልብሶች ቤት ሲመጡ ለእኛ ሲመጡም እኩል ነው ወይ ጥራታቸው አንድ ነው ወይ? እውነት ኦንላይን የሚገዙ ልብሶች አሪፍ ናቸው ወይ? ጥራት አላቸው ወይ? Size ኣችን መጠናችን ባል ነው ልክ ይሆነናል ወይ የሚለውን ከለበስኩት ጀምሮ ማለት ነው እና አሳያችኋለሁ ማለት ነው። እጅግ በጣም ቆንጆ ልብሶች ናቸው። እጅግ በጣም ቆንጆ ልብስ ነው። እውነት እንደጠበቅኩት ነው ያገኘሁት ማለት ነው። በጣም quality ያላቸው፣ ጥራት አላቸው። ልብስነታቸው በጣም አሪፍ ልብስ ነው ማለት ነው እና እናንተም ደግሞ ከኦንላይን መግዛት ከፈለጋችሁ እንዴት order ማድረግ እንደምትችሉ አሳያችኋለሁ። ብቻ ጥያቄ ካላችሁ ማለት ነው።
ዛሬ ኦንላይን የገዛኋቸውን ልብሶች ወይም ደግሞ እቃዎች ለማሳያችሁ ማለት ነው። ስለዚህ ዛሬ ኦንላይን ላይ የገዛኋቸውን ልብሶች ወይንም እቃዎች አሳያችኋለሁ። እንዲሁም ኦንላይን መግዛት ማለት ጥሩ ነው ወይ? የሚመጡ ልብሶች አሪፎች ናቸው ወይ? ኦንላይን የሚገዙ ልብሶች፣ ምክንያቱም እዛ ጋር ስናያቸው ቆንጆ ናቸው። አንዳንዶቻችሁ ደግሞ ቤት ሲመጡ ደግሞ ብዙ አያምሩም የምትሉ ልጆች አላችሁና እንዴት ነው ጥራት ያላቸው ልብሶች ናቸው ወይ ከኦንላይን የሚመጡ የሚለውንም እናያለን ማለት ነው። የገዛኋቸውን እቃዎች አንድ ባንድ ላሳያችሁ። ይሄ ልብስ ግን ምቾት እየሰጠኝ አይደለም፣ ተገላለጠኝ ይሄንን እና I don't know ብቻ አንዱ ይሄን ነው የገዛሁት ማለት ነው። ለማንኛውም መጀመሪያ ልብሶቹ ላሳያችሁና ከዛ በኋላ ለብሼ ደግሞ አሳያችኋለሁ ማለት እየለበስኩ አሳያችኋለሁ ማለት ነው። ስለዚህ አሁን መጀመሪያ የገዛኋቸውን እቃዎች እንይ አብረን አይመስላችሁም? ያው ለአመት በዓል ቀሚስ ወይንም ደግሞ የሀበሻ ልብስ ምናምን ነገር እንግዲህ ከደረሰልኝ ማለት ነው። ለቅዱስ ዮሐንስ ግን የሚደርስ አይመስለኝም። አይደለም ለቅዱስ ዮሐንስ ለመስቀል የሚደርስ አይመስለኝም። ምናልባት ካልደረሰልኝ በሚል በአማራጭም የገዛሁት ነውና በመጀመሪያ ደረጃ እስኪ ይችን ጆሮ ጌጥ ላሳያችሁ ማለት ነውና በጣም ደስ የሚሉ በጣም ቆነጃጆች በጣም በጣም የወደድኳቸው ጆሮ ጌጦች ናቸው። አንደኛ በጣም ትንንሽ ጆሮ ጌጥ እወዳለሁና በጣም የወደድኳቸው ጆሮ ጌጦች ናቸው። ቆይ እንትን ብዬ ላሳያችሁ። በጣም አሪፎች ናቸው። ብዙ ናቸው ደግሞ እንደምታዩቸው ማለት ነውና እንደውም እኔ ስንት አውጥቻለሁ? አንድ፣ ሁለት፣ ሶስት፣ ሶስት አውጥቻለሁ ማለት ነው የለበስኳቸው ማለት ነው። እዚህ ጋር እና እዚህ ጋር የለበስኳቸው ማለት ነው። እዚህ ጋር ከስር እንደምታዩት የጆሮ ጌጡ የታች በውስጥ የሚለበሰው ማለት ነው። ይሄ ጆሮ ጌጣችን እንዳይወልቅ የሚይዘው ማለት ነው። እንደዚህ ከታች ይመጣልኝ። በጣም ቆንጆች ናቸው እጅግ በጣም ማለት ነው። ሁለት ነው ያዘዝኩት ለሌላ ሰው በስጦታ መልክና ለኔ ማለት ነው። ይሄ ቲሸርት በጣም ቆንጆ ነው። አለባበሱ እዚህ ጋር በፎቶ እንደምታዩት ማለት ነው በልጅቷ እና በጣም ቆንጆ ነው። ዋጋውም ደግሞ ውድም አይደለም። ያው 400 የኢትዮጵያ ብር ማለት ነው። ግን ልብስነቱ እጅግ በጣም ቆንጆ ነው ማለት ነው። እጅግ በጣም ቆንጆ ነው። እንዲህ ስናደርገው መልሶ ይገጥማል ማለት ነው። አንዳንዴ የምንገዛቸው ልብሶች እንደዚህ ስንለጥጣቸው ተለጥጠው የሚቀሩ ከሆነ ዋጋ የለውም ማለት ነው። እንዲህ ስንለጥጣቸው ዞሮ የሚገጥሙ ከሆነ ደግሞ በጣም ቆንጆ ነው እና ማለት ሞዴል የሆነ ነው። ሌላ shop ላይ ወይም ደግሞ ሌላ online shop ላይ 600 የኢትዮጵያ ብር ነው የሚገዛው ማለት ነው። አይቼዋለሁ ማለት ነው። እና እናንተ ደግሞ ባላችሁበት በዶላርም በሪያልም በድርሃምም በዲናርም ባላችሁበት ሀገር ነው ስልክ ቁጥራችሁን ስታስገቡ ባላችሁበት ሀገር ነው ብር የሚያስበው ወይም ደግሞ ዋጋውን ማወቅ የምትችሉት ማለት ነው። Color ኡ ጥቁር ነው፣ እንዲህ በጣም ጥቁር ነው እና በጣም ደስ ይለኛል። እኔ ነጭ ልብስና ጥቁር ልብስ በተፈጥሮዬ በጣም ነጭ ልብስና ጥቁር ልብስ እወዳለሁ። አልፎ አልፎ ቀይ እንጂ ሌላ ብዙም አይደለው ማለት ነው። እና የምለብሳቸው ልብሶችም ቢሆን ቀይና ጥቁር ናቸው ማለት ነው። ማለት ነጭና ጥቁሮች ናቸው ያው አዘውትሬ የምለብሳቸው እናንተም እንደምታዩኝ፣ ምክንያቱም በጣም ነው የምወደው ማለት ነው። Okay፣ ሲቀጥል ይሄ ቲሸርት እጅግ በጣም የምወደው ቲሸርት ነው። እዚህ ጋር ሞዴሉ ይኸው ማለት ነው። በጣም ነው የሚያምረው። በጣም ልብስነቱ ልስላሴው ምናምኑ እጅግ በጣም ቆንጆ ነው። በጣም አሪፍ ነው እጅግ በጣም ማለት ነው። ልብስነቱ እንደዚህ አድርጋችሁ ስታዩት ጨርቁ ወይንም ደግሞ ካሙ የሌለ ነው። በጣም አሪፍ ነው እና የሆነ ለስላሳ ነገር ነው። እጅግ በጣም ነው ደስ የሚለው። አሁንም ነጭ ይሄ ነው ልብሱ። Medium size ነው እንደምታዩት ማለት ነው። አለባበሱ እዚህ ጋር ሞዴሏ ይቺ ነች። እጅግ በጣም ደስ ይላል። በጣም ቆንጆ ልብስ ነው። እጅግ እጅግ በጣም ቆንጆ ልብስ ነው። ካሙ ወይንም ጨርቁ የሌለ ነው። እጅግ በጣም ቆንጆች ናቸው እና ካማቸው በጣም ነው ያስደመመኝ ማለት ነው።
በቀጣይ ይሄ ነው። እጅግ በጣም ነው የሚያምረው። Pink color ነው። ይሄ ደግሞ እዚህ ጋር አላባሹ እዚህ ጋር እንደምታዩት ማለት ነው። እጅግ በጣም አሪፍ ነው። ያው 500 የኢትዮጵያ ብር ማለት ነው። ነገር ግን ካሙ ወይም ደግሞ ልብስነቱ ጨርቅነቱ የሌለ በጣም ቆንጆ ነው እና እንዴት አያው አያችሁት አይደለ? አያችሁት አይደለ? እንዲህ ሲለጠጥ ይለጠጣል፣ እንዲህ ስደርገው ዙሮ ይገጥማል ማለት ነው እና በጣም ቆንጆ ልብስ ነው። Okay፣ በቀጣይ ይሄ መጀመሪያ ሞዴሉ ይሄን ነው እንደምታዩት፣ ልብስነቱ ይሄን ነው እንደምታዩት። በዚህ color ነው የገዛሁት ማለት ነው። ለስፖርት ምናምን ብዬ ነው የገዛሁት። እጅግ በጣም ነው የሚያምረው። እጅግ በጣም ወፍራም ነው። በጣም ለስላሳ ነው። ልብስነቱ በጣም ወፍራም እና በጣም ድርጁ የሆነ ቆንጆ ልብስ ነው። በጣም አሪፍ ነው እና ሞዴሉ እዚህ ጋር ነው። Medium size ነው ግን ትንሽ ጠበብ ብሎኛል ይመስለኛል። አሁን አሁን ትንሽ እየወፈርኩ ይመስለኛል እና medium size ነው የምለብሰው ግን እየጠበበኝ መጥቷል ማለት ነው። አንዳንድ ልብሶች እየጠበቡኝ መጥተዋል እና ትንሽ ትንሽ ውፍረት የጨመርኩ መስሎኛል ማለት ነው። ሌላው ይሄ trouser እጅግ በጣም ቆንጆ ልብስ ነው። ልብስነቱ ካሞ ማለት ነው። ግን አልሆነኝም፣ ጠበበኝ ማለት ነው። ከጭኔ ነው የቀረ፣ አልገባልኝም። Medium size ነበረ። ስለ ነው እንግዲህ medium ከጭኔ አልገባም ካለ large ደግሞ የግዴታ large ባደርገው ደግሞ ይጠበኛል ማለት ነው። ስለዚህ X large ነበር ማድረግ የነበረብኝ ማለት። ለማንኛውም ኢሜይል ልኬላቸዋለሁ እና እንመልስልሻለን ብለውኛል ማለት ነው። ሁለት የሚመለሱ ሁለት ልብሶች አሉኝ። አንድ በላይ የሚለበስና አንድ ይሄ ማለት ነው። ግን በጣም ቆንጆ ነበረ። እዚህ ጋር እንደምታዩት ሞዴሉ ይሄን ነው ማለት ነው። በጣም የምወደው ልብስ ነበረ፣ ግን አልሆነኝም ማለት ነው። እንግዲህ ያው ሲመለስ ሌላኛው ሲቀየርልኝ ማለት ነው። እዚህ ጋር ልክ እንደ ቀበቶ ይሄ ያለው ማለት ነው። እጅግ በጣም ቆንጆ ነበረ። ሌላው የሰፋኝ ይሄ ልብስ ነው። እንደምታዩት ትንሽ ካሜራ ላይ እንትን ይላል መሰለኝና አይ ትክክለኛ color ኡ ነው እያሳየኋችሁ ያለው፣ ትክክለኛ color ኡ ቀለሙ ነው እና በጣም ጥቁር አይደለም። የሆነ ምን ልበላችሁ ትንሽ በጣም ጥቁር ያልሆነ ነውና በጣም የምወደው ቲሸርት ነበረ። ሞዴሉ ይሄ ነው። እዚህ ጋር ግን እኔ medium አዘዝኩ ብዬ ለካም በስህተት large ነው ያዘዝኩት ማለት ነው። እና large size ነበረ ያዘዝኩት እና ይሄ ትልቅ ሆነብኝ። ስለዚህ በቃ ለ father እሰጠዋለሁ ብያለሁ ይሄንን ማለት ነው። ምክንያቱም ለወንድም ወንድም ሴት መልበስ ስለሚችል ማለት ነው። Okay፣ ሌላው እነዚህ ናቸው እንግዲህ style ኣቸው ወይም ደግሞ እዚህ ጋር እንደምታዩት style ኣቸው በዚህ መልኩ ነው። የፀጉር ሻሾች ነው ሻርፖች ነው የሚባለው እና እጅግ እጅግ በጣም የምወዳቸው color ኦች ናቸው። ስለዚህ አንዳንዴ ማታ ማታ ስለምለብሰው ነው። ይሄን ደግሞ ለጌጥነት የምጠቀምባቸው ናቸው ማለት ነው እና እዚህ ጋር እንደምታዩቸው እንዲህ ናቸው style ኣቸው ማለት ነው። በጣም የምወዳቸው ናቸው። ሌላው ብዙም አይደለም። ሌላው እጅ ጌጣጌጦች፣ የአንገት ጌጣጌጦች፣ የጆሮ ጌጣጌጦችን ገዝቻለሁ። በጣም ያምራሉ እና ልብስነታቸው በጣም ቆንጆ ነው ማለት ነው። ነገር ግን የእጅ ጌጣጌጦችን ብቻዬን መልበስ አልቻልኩም ማለት ነው። ስለዚህ ሌላ ሰው የሚያለብሰኝ ያስፈልገኛል። ትንሽ እንትኖች ናቸው እና ልብስነቱ በጣም ቆንጆ ነው። ሌላው ደግሞ ምንም እንኳን ቀጭን ብንሆን፣ ምንም እንኳን የዛን ያህል ክብደት ባይኖረንም small size ማዘዝ የለብንም። ፈጽሞ small size ማዘዝ የለብንም ማለት ነው እና ከዚህ በፊት እኔ small size ገዝቼ ምን ልበላችሁ ጭራሽ እንኳን መግባት የማይታሰብ ነው። ጭራሽ ሊገባልኝ አልቻለም ማለት ነው እና አሁን እንኳን ትንሽ medium size እንኳን አዝዤ የተወሰነ ትንሽ እየጠበበኝ ነው እና የተወሰነ ኪሎ ትንሽ የጨመርኩ መስሎኛል፣ የተወሰነ ማለት ነው እና ስለዚህ ልብስነቶቹ በጣም ቆንጆች ናቸው። በጣም ቆንጆች ናቸው። ሌላው የት online shop ነው የገዛሁት ለሚለው እንግዲህ application ኑ እዚህ ጋር ይኸው Play Store ላይ ገብታችሁ download ታደርጋላችሁ ማለት ነው። ከዛ በኋላ ግን እንዴት ነው የምናዘው ወይም ደግሞ እንዴት ነው order የምናደርገው እቃችን ለሚለው በሌላ ቪዲዮ አሳያችኋለሁ ማለት ነው። ምክንያቱም ቪዲዮ ስለሚረዝምብኝ ለመግዛት የምትፈልጉ ከሆነ እንዴት order እንደምታደርጉ አሳያችኋለሁ ማለት ነው። የኔ እንግዲህ በ28 ቀኑ ነው የመጣልኝ ማለት ነው። በአዘዝኩት በ28 ቀን ነው ያመጡልኝ ማለት ነው። ሌላኛዋ ይቺ ሰዓት ነች። እጅግ በጣም የምወዳት ሰዓት ማለት ነው። ይቺ ሰዓት ነች እንግዲህ 400 ብር ማለት ነው። በጣም ቆንጆ ሰዓት ነች። ቀረብ አድርጌ ላሳያችሁ መሰለኝ እና ይቺ ሰዓት ያዘዝኳት ማለት ነው። Okay፣ እንግዲህ እስኪ እንልበሰውና ልየው ማለት እንዴት ነው የሚለውን ማለት ነውና እስኪ እንልበስና እንየው ይመስላችሁ። ለምሳሌ አንድ ለብሻለሁ አሁን ግን የላይኛው እንጂ የታችኛው የቆየ ነው። ስለዚህ እስኪ እንንቀሳቀስና እናሳየ።
Okay፣ ልብሶችን እንዴት አያቸዋቸው? አሪፎች ናቸው አይደለ? በጣም ቆንጆ ልብሶች ናቸው። ተመችተውኛል። በተለይ ልስላሴያቸው፣ ካሟቸው የለም ይሄ ጨርቃቸው በጣም ቆንጆና ለረጅም ጊዜ የሚያገለግል ነው ማለት ነው። በነገራችን ላይ እዚህ ጋር ሳልናገር የማላልፈው ነገር እንዲህ የዞሩ ልብስ የሚሸጡ የለም። በማንኛውም አረብ ሀገር የዞሩ ልብስ በሚሸጡ ወይም ደግሞ የሆነ ርካሽ ቦታ ሄዳችሁ ብዙ ልብስ ከምትሰበስቡ፣ ማለት ለምሳሌ ምን ልበላችሁ፣ በኢትዮጵያ 500 ብር አምስት ልብስ ከምትገዙ በኢትዮጵያ 500 ብር አንድ ልብስ ብትገዙ ይሻላል ማለት ነው። ምክንያቱም ያን ልብስ ከሳምንት በላይ አያገለግላችሁም። ከዛ በኋላ ልብስነቱ fade ያደርጋል ማለት ነው። የሆነ ጥቁር ከሆነ brown color፣ ነጭ ከሆነ ደግሞ የሆነ ልክ እንደ አፈራማ ነገር ይቀየራል ማለት ነው እና ጥሩ አይደለም ብዬ ነው የማስበው። ስለዚህ ደህና ደህና የተወሰነ ልብስ ቢኖረን ይሻላል። እንዲህ ዝም ብሎ በሳምንት፣ በ2 ሳምንት፣ በአንድ ወር የሚበላሽ ወይም ደግሞ fade የሚያደርግ ልብስ ሰብስበን ከምንይዝ፣ ለምሳሌ አሁን በርካሽ አገኘነ ብለን ሰልባጅም ሊሆን ይችላል፣ ሌላም ነገር ሊሆን ይችላል። በርካሽ ስላገኘነ ብቻ ለወዲያው አሪፍ ስለሆነ ልብሱ ብቻ የምንገዛ ልጆች አለን። ግን ለምሳሌ እዚህ አረብ ሀገር የምንገዛው ልብስ ኢትዮጵያ ሲሄድ ምንም አይረባም። እውነት ለመናገር እኛ እዚህ ፋሽን ነው ቆንጆ ነው ብለን የምንገዛው ነገር ኢትዮጵያ ስንሄድ ግን በጣም ያጣጥሉታል ማለት ነው፣ አይወዱትም ማለት ነው። ስለዚህ ብንችል በጣም ቆንጆ ቆንጆ የሆኑ ልብሶችን እንደዚህ ማስመጣት አሊያ ደግሞ ሀገራችን ስንሄድ አላደለ ከሰው ጋር መመሳሰል፣ የኢትዮጵያ ሕብረተሰብ የሚለብሰውን ልብስ በጣም ቆንጆ ቆንጆ ልብሶች አሉና መልበስ ነው እንጂ እዚህ የወሰዳችሁት ልብስ ላትለብሱት ትችላላችሁ። አሁን እናንተ በ5 ሪያል፣ በ6 ሪያል፣ በ4 ሪያል ትገዙና ከዛ ወደ ኢትዮጵያ ስትሄዱ አንድ ሳምንት ይለበሳል። ስታጥቡት ወይ ያጥራለኝ ወይ ይሸበሸባል ወይም ደግሞ fade ይሆናለኝ ከጀርባችሁ ላይ ማለት ነው። Color ሁለት color ነው የሚሆነው ማለት ነው። እና እኔ ስላየሁት ነው። ከዚህ በፊት የወንድ ልብስ ቆንጆ ናቸው ገዝቼ በኢትዮጵያ 300 ብር ነበር የገዛሁትና ነገር ግን ተበላሸ ማለት ነው። እና እንዲህ አንተ ምንድነው ልብስ ላይ ነው እንደሚያልቅ ነበር ያልኩት ወንድሜ። ሲጀመር አንቺ quality ያለ ልብስ ስታመጭ እኮ ነው ያመጣሽው እያለኝ ነበረና የሚገርመው ነገር የወሰድኩት ልብስ 3 ወር እንኳን ራሱ አልለበሱትም ማለት ነው። እና በጣም ነበር የተናደድኩት። ስለዚህ ከዛ ተምሬያለሁና በ5 ሪያል፣ በ6 ሪያል እንዲሁም ደግሞ እንደ እስከ 10 ሪያል ምናምን ነገር ትገዙ ትችላላችሁ ማለት ነው። እና በኢትዮጵያ 100 ብር ራሱ ያልሞላ ብር ማለት ነው። እና እንደዚህ አይነት ልብስ ከምትሰበስቡ ቆንጆ ቆንጆ፣ የሚገርመው ነገር አሁን ለምሳሌ ለወንድማችሁ ስድስት ልብስ ከምትሰጡት ሁለት ጥራት ያላቸው ልብሶች ወይም ደግሞ አንድ ጥራት ያለው ልብስ ብትሰጡት ለሱ በቂው ነው። ምክንያቱም ቆንጆ ቆንጆ አምስት ቅያሬ ካለው፣ በጣም ቆንጆ የሆኑ ለረጅም ዓመት የሚያገለግሉ አምስት ቅያሬ ካለው ያነ በቂው ነው፣ 10 ቅያሬ ከሚኖረው ማለት ነው። ምክንያቱም ሌላው ቀርቶ ሶስት ቅያሬ ቢኖረው እነዛን በደንብ እያጠበ ፏ ብትን ብሎ እንግዲህ ዘንጦ የሚያምርበትን ለብሶ ይወጣል ማለት ነው። እና እንደዛ ብዬ ነው የማስበው። ሌላው ቀርቶ እንኳን እነሱ እንኳን ሳያውቁት ከጀርባቸው ላይ ልብስ ተበላሽቶ ማለት እንዴ ልብስ እኮ fade አድርጓል፣ ቀይሯል color ኡ እስከሚባል ድረስ ማለት ነው። እና ያለማስተዋልም አለና ለሁላችሁም የምናገረው በርካሽ ልብስ ከምትሰበስቡ ጥራትና quality ያላቸው brand ያላቸው ልብሶች በውድ ዋጋ ገዝታችሁ ሁለት ብትገዙ ይሻላችኋል። 10 ልብስ ከሚኖራችሁ ቆንጆ የሆኑ ጥራት ያላቸው ልብሶች፣ ሲታጠቡ የማይለቁ፣ ሲሰጡ fade የማይሆኑ ልብሶች ሁለት ልብሶች ቢኖራችሁ ይሻላችኋል ማለት ነው። እና እኔ ከዚህ በፊት ይሄ የወሰድኳቸውን አንድም አልለበስኩም። አምስት ነበር ቆንጆ ልብስ የነበረኝ በውድ ዋጋ የገዛኋቸው፣ እነዛን እየቀያየርኩ ነበር 6 ወር ሙሉ የለበስኩት ማለት ነው። አንድ ሻንጣ ልብስ በሙሉ አልተለበሰም፣ አስጠላኝ ሲጀመር ማለት ነው። እና እዛው የምሰጠውን ሰጣጥቼ ይዘው የቀረው ቀርቶ ነበረ። እና ይልቅ ይልቅ ስጦታ የተሰጧቸው ልብሶች በጣም ቆንጆች ነበሩ፣ ጥራት ያላቸው ልብስ ነበሩ። እነዛንም ስለብስ ነበር እንጂ በፍጹም እኔ የወሰድኩት እንዲህ ሲሰበስበው የነበረው ቤት ለቤት በሚዞሩት ምናምን ይሄ ሰልባጅ ምናምን ነገር እሱማ ሲጀመር ተለብሶም ራሱ አይወጣም ማለት ነው። እና ያሳፍራል ራሱ ለሰው ስትሰጡትም ለእናንተ ስትለብሱትም። ስለዚህ ጥራት ያላቸው ልብሶች ብትገዙ መልካም ነው ባይ ነኝ። Okay፣ ይሄንን ይመስል ነበር የነበረን ቆይታ። ሰላማችሁ ይብዛልኝ። Bye።